ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ ከኦኤምኤን ወደ እናንተ የምናደርሰው የአማርኛ ዜናችን ነው። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። የተለያዩ የአፍሪካ ሀገራት መሪዎች በዴሞክራሲያዊ ሪፐብሊክ ኮንጎ ወቅታዊ ሁኔታ ላይ በፍንፍኔ ውይይት ተቀምጧል። በውይይቱ ላይ ጠቅላይ ሚኒስትር አብይ አህመድ፣ የአፍሪካ ህብረት የወቅቱ ሊቀመንበርና የሩዋንዳው ፕሬዝዳንት ፖል ካጋሜ፣ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ እንዲሁም የዩጋንዳው ፕሬዝዳንት ዩዌሪ ሙሴቪኒ እንዲሁም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፈቂ ተገኝተውበታል። መሪዎቹ ውይይታቸውን ሲጀምሩም ስብሰባውን የጠሩት የህብረቱ የወቅቱ ሊቀመንበርና የሩዋንዳው ፕሬዝዳንት ፖል ካጋሜ በዴሞክራሲያዊ ሪፐብሊክ ኮንጎ የተካሄደውን ፕሬዝዳንታዊ ምርጫ ተከትለው የተፈጠረው ቀውስ በሀገሪቱ እውቅና በተሰጣቸው ተቋማት በኩል መፈታት አለበት ነው ያሉት። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በበኩላቸው የሀገሪቱ መሪዎች ለእንዲህ አይነቱ አፍሪካዊ ችግር መፍትሄ ለማምጣት መሰባሰባቸው በመካከላቸው ያለውን ትብብር የሚያሳይ ነው ብለዋል። የኦኤምኤን ዋና ዳይሬክተር ጃዋር መሐመድ ከብዙ መስዋዕትነትና እልህ አስጨራሽ ትግል በኋላ በእጃችን ያስገባነው ነጻነት ተግተን መጠበቅ አለብን ሲል ተናገረ። በመቶ ሺዎች የሚቆጠሩ የበዴሳና አካባቢዋ ነዋሪዎች ለጃዋር መሐመድ ደማቅ አቀባበል አድርገውለታል። ሪያድ ፌራ ተጨማሪ አላት።
አሁን የተገኘውን ድል መንከባከብ የሁላችንም ድርሻ ነው አለ የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጃዋር መሐመድ። የበዴሳ ከተማና አካባቢዋ ነዋሪዎች ጋር ባደረገው ውይይት ነው ይህን የተናገረው። የበዴሳና አካባቢዋ ነዋሪዎች በደማቅ ሁኔታ አቀባበል አድርገውለታል። በዴሳ ለዚህ ድል ከፍተኛ አስተዋጽኦ ካደረጉና ብዙሃን መስዋዕትነት ከከፈሉባት ከተማ አንዷ ነች ያለው ጃዋር መሐመድ እንደነ ጀነራል ታደሰ ብሩና ኤሌሞ ቂልጡ የኦሮሞን ትግል የመሰረቱባት ቦታ ናትም ብሏል። አሁን የተገኘውን ነጻነት ማስቀጠል የሚቻለው ሰላም ሲረጋገጥ ብቻ ነው። የፖለቲካ ፓርቲዎቹ በራቸውን ዘግተው መነጋገር አለባቸው። ህዝቡም አንድነቱን ማጠናከር ይኖርበታል። የኦሮሞ ህዝብ በመደማመጥና ይህንን የለውጥ ጊዜ በሰላም በመተባበር ማለፍ እንጂ መነታረክ፣ መገፋፋት የለበትም ብሏል።
የሰበታ ማየት የተሳናቸው ትምህርት ቤት ተማሪዎች ትምህርት ቤቱ ትኩረት ባለማግኘቱ ለብዙ እንግልት መጋለጣቸውን ለኦኤምኤን ተናገሩ። የኦሮሚያ ትምህርት ቢሮ ምክትል ኃላፊ አቶ አለማየሁ አሰፋ ለቅሬታው መልስ ሊሰጡን ቀጠሮ ሰጥተውን መልሰን አላገኘናቸውም። ተጨማሪ አለን። የሰበታ ማየት የተሳናቸው ትምህርት ቤት ተማሪዎች የሚሰጠን አገልግሎት በግዴለሽነት መሆኑ ከጊዜ ወደ ጊዜ እየጨመረ መምጣቱ ለእንግልት አጋልጦናል በማለት ቅሬታቸውን ለኦኤምኤን አሳውቀዋል። ትምህርት ቤቱ የሚመራው ስለ ማየት የተሳናቸው አገልግሎት ግንዛቤ ያለውና በቂ ልምድ ያለው መሆን አለበት ብለው ጠይቀው መልስ አላገኙም። የአገልግሎት ቁሳቁሶች ሲበላሹ ባለመጠገናቸው ችግር ፈጥረውብናልም ብለዋል።
ሻወር፣ ሽንት ቤት አይጠገኑም፣ ከተሰበሩ አይጠገኑም። ለምሳሌ አሁን ሴቶች የሚገርምህ dorm ውጭ ማለት ነው፣ ውጭ ነው ገላቸውን የሚታጠቡት። እኛ እንኳን ብንታጠብ ምንም ችግር የለው። እንግዲህ ስንት ሰው አለ የሚያያቸው፣ እየተሸማቀቁ ነው እዛ የሚታጠቡት።
የ12ኛ ክፍል ተማሪ የሆነችው ተማሪ ራህማቴ ሁሴን ትምህርት ቤቱ በተለይ ለሴት ተማሪዎች ትኩረት እንደነፈጋቸው ተናግራለች። ተማሪ ናትናኤል እስከዚያው በበኩሉ የሚመደቡላቸው ቁሳቁሶች ለብዝበዛ መዳረጉን ነው የተናገረው።
ለምንድን ነው የሚሸጠው ለእኛ እስከመጣ ድረስ ብለን በምንጠይቅበት ጊዜ ችግር የለውም ከእናንተ ትርፍ ስለሆነ ቢሸጥም ምንም ግድ የለውም እያሉ ይናገራሉ።
ለተለያዩ አገልግሎት ማሟያ ተብለው የሚከፈላቸው ልዩ ክፍያ ከ2 አስርተ ዓመታት በፊት የተወሰነ እስካሁን አለመሻሻሉንም ተናግረዋል።
380 በየአመት ማለት ነው ልብስ እንዲገዙበት። ይሄ የተወሰነው መቼ ነው? ከ20 ዓመት በፊት ነው። ከ20 ዓመት በፊት 300 ብር ምን 380 ብር ብዙ ነገር ይገዛል። አሁን ግን ያው የኑሮ ውድነትን አይቶ ማሻሻል ሲገባቸው አላሻሻሉም።
ጥያቄያቸውን ይዘው ወደ ኦሮሚያ ትምህርት ቢሮና ፕሬዝዳንት ጽሕፈት ቤት ድረስ ቢሄዱም መልስ አላገኙም። ጉዳዩ የሚመለከታቸው የኦሮሚያ ትምህርት ቢሮ ምክትል ኃላፊ አቶ አለማየሁ አሰፋን በእጅ ስልካቸው ደውለን ብንጠይቃቸውም መልሰን እንድንደውል ቀጠሮ ሰጥተውን ደጋግመን ብንደውል ግን አላገኝናቸውም። የኦሮሚያ ትምህርት ቢሮን መልስ ተከታትለን እናቀርባለን። የውጭ ዜና። በኬንያ ዱሲት ዲ2 የተባለ ሆቴል ላይ ተኩስ በመክፈትና ቦምብ በማፈንዳት የ21 ሰዎችን ሕይወት የቀጠፈውን የሽብር ጥቃት ተከትሎ 9 ተጠርጣሪዎች በቁጥጥር ስር ዋሉ። የአገሪቱ ባለስልጣናት እንዳስታወቁት አምስቱ አሸባሪዎች ተገድለዋል።
ለጥቃቱ ሁኔታዎችን እያመቻቹላቸው እየታደኑ መሆናቸው ተገልጿል። ሶማሊያ ማዕከል ያደረገው አልሸባብ የአሸባሪዎች ቡድን ለጥቃቱ ኃላፊነቱን እንደሚወስድ አስታውቋል። አልሸባብ በመግለጫው እንዳስታወቀው ጥቃቱ የተቀነባበረው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጀሩሳሌም የኢስራኤል ዋና ከተማ እንድትሆን ለወሰኑት ውሳኔ መልስ እንዲሆን ነው። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን፣ የዕለቱ የኦኤምኤን የአማርኛ ዜናዎቻችን እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።